እነዚህን እንስማቸው።
እንደውም የሚዟዟር ቪዲዮ ሁላ አለ። ባለቤቷ ከእሷ ጋር በተለይ ይሄ 4 ዓመት ቪዲዮ እንኳን መታየት የማይፈልግ፣ ለትዳሯ ስትል ብዙ 18 ሰዓት ቲክቶክ ላይ የምትቀመጥ፣ እህቶቻችን በማስለቀስ AB3 ተብሎ ዩቱብ ላይ ትላንትና 50,000 ብር ከኪሷ ብታወጣም ከ100,000 ብር፣ ከ200,000 ብር በላይ በሰዓት ዩቱብ ትሰራበታለች።
አውርታ ሞታ። እሺ።
ስለዚህ እኔ የጉራጌ ተወላጅ ነኝ።
ሌላውስ?
አካባቢዋ ላይ ያለው ሰው ነኝ። በደንብ አውቃታለሁ።
አቤት።
እኛ አካባቢ ላይ ያሉ ልጆች አንድም ሰው እሷ ቤት ገብቶ
እስኪ አንተ መሰለኝ mute አድርግላት።
የኔ
የሚያስተጋባ ድምፅ አለ አይደል? አሁን ይሰማል። ያንቺ አይደል? ቀጥይ።
እኔ የጉራጌ ተወላጅ ነኝ። የአካባቢዋ ልጅ ነኝ። አንድም የጉራጌ ተወላጅ በምንም አይነት case እሷ ቤት ገብቶ የትዳሩም ሁኔታ ይሁን ሌላም ህይወቱ እሷ ቤት ገብቶ እንዳያወራ፣ ያወራ ሰው ደግሞ ካለ እንጠይቃለን በማለት አስቆመናቸዋል።
አዳምጧት።
እዚህ ውስጥ ያሉ እህቶቼ መፍትሄ ለማታገኙ ነገር record ተደርጎ የሚቀመጥ የዘር ማንዘራችሁ፣ የነገ የትዳር አጋራችሁ፣ የልጆቻችሁ አባት ታሪካችሁ ነው የሚቀመጠው። ሀቢባ አንበሳን አይደለም 1 cent ለሷ አትሰጥም ያለ ጥቅሟ።
እውነት ነው።
ስለዚህ የግል ታሪካችሁ የተማረች ልጅ አይደለችም።
የምታውቁ comment አድርጉ።
የመንፈሳዊ ህይወት የላትም። 18 ሰዓት ያለ game ቤቷ ላይ እንኳን ብዙ ሰዎች አውቃቸዋለሁ፣ recorder ኦች፣ ታዋቂ ሰዎች እሷ guest ለመግባት ብላችሁ አጉል ድጋፍ የምትሰጡ፣ push የምታደርጓት ሰዎች ብታርፉ ይሻላል። ነግ በኔ ብላችሁ አድምጡን። እኛ የምናወራው ከእናንተ ብር ፈልገን አይደለም፣ እውቅና ዝና ፈልገን አይደለም። እናንተን አይምሯችሁ ለመጠቀም እንድትጠቀሙ ነው። ዓለም ላይ እኔ ሰምቼ አላቅም። አንድ ባለትዳር የሆነ ሰው ትዳሩ ሲፈታ ሰው ያለቅሳል፣ ያዝናል፣ ወገቡ ይሰበራል እንጂ እንዴት እኔ ትዳሬን እፈታለሁ ስለተባለ ሰው እንዴት ይሸለማል? እሷ ሃይማኖቷ ልጆቿ የሌላ ሃይማኖት የሆነ ባሏ እፈታሻለሁ ሲላት እሺ ያንተ ሃይማኖት ልጆች ይከተሉ ከአንተ ውጭ መኖር አልፈልግም ብላ ሁሉ ነገሯ ማህበረሰቧም ሃይማኖቷም ውጭ ሆና የኢትዮጵያ ስነ ልቦና ሃይማኖቶች በማይፈቅዱት መልኩ ሰው የሚያደርገው ነገር ሳይሆን የሰው ልጆችን የማያደርጉትን ነገር አድርገ የእሷ ትዳር ትዳር ነው መባሉ እኔ ያስገርመኛል። እንደ ኢስላምም እንደ ክርስቲያንም ማለት ነው። እንደ ኢትዮጵያን ባህልም ከባህልም ከሃይማኖትም ውጭ የሆነ አኗኗር የምትኖረው ትዳር ፈልጋ ነው። ባሏ ሲጠጣ ካልሆነ፣ በእጁ ብርጭቆ ይዞ ካልሆነ በስተቀረ አብራት እንኳን ቲክቶክ ላይ አይገባም። አንዴም ሁለቴ ሶስቴ ቢገባ እየጠጣ ነው። ስለዚህ እህታችን አይደለም የትዳር አጋራችን አይደለም። ሁላችንም በዚህ ሰዓት ባልን support ካላደረግን ሀገርም ውስጥ ከሀገርም ውጭ ያለ ነው አንድ ሰው ሰርቶ ህይወት ማሸነፍ ልጆች ማስተማር አይቻልም። ሁላችንም ጠዋት ወጥተን ማታ የምንገባው ልጆቻችንም ቤተሰቦቻችንም ለመጠበቅ ነው። ትዳራችንም ለመጠበቅ፣ ኑሮ ለመኖር ነው። አይደለም ባልን የሚያክል ነገር አይደለም። ሽማግሌ ተሰብስቦ የሃይማኖት አባቶች ሰብስቦ የተያዘ ትዳር
ይሄንን ቪዲዮ ሁላችሁም በደንብ አድርጋችሁ ሰምታችሁታልና ማን ነው ትክክል? እኔ እዚህ ጋር በጣም ጥያቄ የሆነብኝ ያለው ማን ነው ትክክል ነው። ልጅቷ በተደጋጋሚ ገንዘብ እንደሰጠችው ሰምቻለሁ በተለያዩ ቪዲዮዎች ላይ፣ እንዲሁም ደግሞ live ላይም ሲወራ ሰምቻለሁ። እቺ እህት እኮ ገንዘብ አልሰጥም አይደለም ያለችው፣ አይደለ? አልሰጥም ሳይሆን ያለችው ስመጣ ይደርሳል ነው ያለችው። እንዴ እስክትመጣ ድረስ እሱ ለምንድን ነው መቻል ያቃተው? እናንተ መልሱልኝ። ለምንድን ነው መቻል ያቃተው? ሲቀጥል ደግሞ ሀቢባ ሃይማኖቷ የግሏ ነው። የፈለገችውን ሃይማኖት የመከተል መብት አላት፣ እንደ ሃይማኖቷ ማለት ነው። ባሏ ደግሞ ለምን ቪዲዮ ላይ አልወጣም የምትሉ ሰዎች የእሷ ባል ቪዲዮ ላይ መውጣት ካልፈለገ መብቱ ነው። 24 ሰዓት live ላይ ተቀምጣ ምናምን የምትሉት ነገር አንዳንድ ጊዜ ሰው የሆነ ነገር ከዛ ሰው የተሻለ ሰው ሆኖ ሲገኝ ያንን ሰው ወደታች ለማድረግ ብዙ ጥረት ይጣራል። እሱ ግልጽ ነው። ግን ቤተሰብ ሆነም ቀረም እኛ ሁልጊዜ ከጎናችን ሊሆን የሚችለው ማን ነው ካላችሁ ለእኛ ቅርብ የሆነ ሰው ነው። በተለይ አረብ ሀገር ላሉ ልጆች ሀቢባ በጣም በጣም ብዙ ነገሮችን አድርጋለች። እኔ እንደማየው ከሆነ ብዙ እህቶችን ረድታለች፣ ብዙ እህቶችን አግዛለች። እና ማን ነው ትክክል እዚህ ጋር? እሷ ነች ወይስ ሀቢባ ነች ወይስ ልጁ ነው ወይስ ልጅቷ ነች? ማን ነው ትክክል? ፍርዱ ለእናንተ ትቻለሁ።
ብር ካላክሽልኝ
ብር ካላክሽልኝ ምኑ ሚስቴ ነሽ
voice ታወጣዋለች interview ላይ።
እንዴ እንደዚህም ተብሏል።
የዛኔ shame ይዟችሁ ምን ውስጥ እንደምትገቡ ምን እያለ ይሰድባት እንደነበር፣ ምን ያህል ክብሯን ይነካ እንደነበረ ሲወጣ እናንተ መቅለስለሱን ያያችሁት ሚዲያ ላይ ቀርቦ ግን እውነተኛ ማንነቱ ሲወጣ እናንተ መግቢያችሁን
ይሄ ያሳፍራል። Okay፣ መግቢያችሁን አዘጋጁ።
በእፍረት ምን ውስጥ እንደምትገቡ እናያለን።
መግቢያችሁን አዘጋጁ።
አንዴ በሃይማኖት፣ አንዴ በብሔር፣ አንዴ በፖለቲካ ለማስመሰል እየሞከራችሁ ምድረ
እናንተ አስመሳዮች።
ትክክለኛ ወንድማ ከሴት ጎን ይቆማል እኮ ሴት ልጅ ስትበደል። እንዴ ይቺ ልጅ ለራሷ ለመብቷ ስለቆመች ነው ይሄ ሁሉ የሚወረድባት።
የሚገርም እኮ ነው።
Shame። ነገ ሴት ልጅ ትወልዳላችሁ። ነገ ሴት ልጅ ተወልዱና ሴት ልጃችሁ ቁጭ አርጋ ወንድ እንድትቀልብ ትፈልጋላችሁ። No፣ የራሳችሁ ልጅ ብትሆን ኖሮ no ነው የምትሉት። No, so እቺ ልጅ ለራሷ ነው የቆመችው። እኛ ሴቶች ደግሞ ከጎኗ እንቆማለን። ትክክለኛ ወንዶች ደግሞ አብረውን ከጎኗ ይቆማሉ።
እኔ በጣም የሚገርመኝ ነገር ማለት ነው ብር ካልሰጠሽኝ ምኑ ሚስቴ ነሽ? ምን ማለት ነው? ገንዘብ ከኔ ፈልገህ ነው እንዴ ያገባኸኝ? ያገባኸኝ እኮ ልታኖረኝ እንጂ እኔ አንተን ላኖረህ አይደለም። ቤተሰብ እናንተ በእሷ ቦታ ብትሆኑ ምንድን ነው የምታደርጉት? ማን ነው ትክክል? እሷ ነች እሱ? ለእናንተ ትቼዋለሁ። ሀቢባን እናዳምጧትና እንመለሳለን።
ሁሉም ወንዶች፣ የሴት ጡረተኛ ወንዶች ተሰብስባችሁ ሰላማዊ ሰልፍ ብትወጡ፣ live ኣችሁን ከፍታችሁ ብትሰድቡ፣ comment ላይ መታችሁ ብትሳደቡ I don't give a shit, you know what the meaning of I do አይመለከትም።
እየሰማችሁ ነው? በደንብ አዳምጡ።
አልሰማችሁም። መስሚያዬ ጥጥ ነው ማለት ነው። አለቀ። በሴት ጉልበት ነው እንዲህ መኖር ወጣት ሆነ ሙሉ እሺ፣ አካል ጉዳተኛ ብትሆን፣ የአልጋ ቁራኛ ብትሆን ሴት ሚስትክ ሰርታ ታኑርክ ግድ ነው።
እኮ።
ጤነኛ ሆነክ ሙሉ አካል አንተ ዘንጠህ ከሀገርክ ላይ ጫትን እየቃምክ፣ ድራፍትን እየጠጣ፣ ቦርጭን እየበላህ ሌላ ሴት እንትን እያልክ በሷ ብር ያው አሁን ያው አንቺ ጎዶሎ እያለኝ ነው።
የሚገርም ነው እኮ።
ያው ሚስቱ
ገቢው ተዘጋበት።
ሚስቱ አላከችለት ወይም ደግሞ እቺ የወንድ በገንዘብ አኗሪ ነው። ሴቶቹ የሚሰድቡኝ ለምን እንደሆነ ታውቂያለሽ? ወንድ በብር የሚያኖሩ ሴቶች ናቸው። ቁስላቸውን ነካሁባት።
ወንድ በብር የምታኖሩ ሴቶች አድቡ።
ቤታቸው ወንድ አስቀምጠው የሚቀልቡ ሴቶች ናቸው።
ሞት ይሻላል ከዚህ ሞት ሞት።
ወንድ ገዝተው በብራቸው ቤታቸው
እንዴት ሴት ልጅ ሆነሽ ወንድ በብር ትገዣለሽ?
ሴቶች ወንድ በብር አትግዙ።
Guys፣ እንዴት ሴት ልጅ ሆነሽ፣ ሴት ልጅ ንግስት ሆነሽ እንዴት ወንድ ልጅ በገንዘብ ትገዣለሽ? ወንድ ነው አንቺን ሊያስተዳድርሽ የሚገባው እንጂ አንቺ አይደለሽም እሱ የምታስተዳድር።